ሁላችሁም ኦርቶዶክሳውያን በዓለም ዙሪያ ላይ ያላችሁ ከእኛ ጎን እንድትቆሙ በእግዚአብሔር ስም እናሳስባለን።
ይዞታችን አንድም ነገር እንዲነካ አንፈልግም።
የህዝብ ድምፅ ይሰማ። ቤተ ክርስቲያን መበደሏን ሰምቶ ይህ ሁሉ ህዝብ መጥቷል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች ደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ያው እንደተለመደው ቤተክርስቲያን ዛሬ መገፋቷ አልቀረም እና ብዙዎች እንግዲህ የተቃውሞ ሰልፍ ወጥተው ድምጻቸውን እያሰሙ ይገኛሉ። ፍትህ ለቤተክርስቲያን እያሉ ይገኛሉ። ምንድን ነው የተፈጠረው የሚለው ነገር የምንመለከተው ነው የሚሆነው። እንደዚሁም ደግሞ ስለ መምህራችን ደረጀ ዘወይኔ የምንመለከተው ይሆናል።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ኦርቶዶክሳውያን እንግዲህ በዛሬው ዕለት እጅግ ወደ ተገፋች ቤተ ክርስቲያን መገፋቷንና መጨቆኗን ሰምተን መጥተናል። እናም የተዋሕዶ ልጆች ይቺ ቦታ በወላይታ ትገኛለች፣ በዳሞት ጋሌ ወረዳ ዳሞታ ቅዱስ ሩፋኤል ቤተ ክርስቲያን። ይቺ ቤተ ክርስቲያን ለዘመናት ጠብቃ ያስቀመጠችውን ይዞታ በተደጋጋሚ የሚቀያየሩ ሹማምንት ደግሞ በመጡ ቁጥር ሁሉ እችን ቤተ ክርስቲያን ሊጎዷት ቆርጠው ተነስተዋል። ዛሬ እዚህ ቦታ ላይ ያሉ አባቶች፣ እናቶች እያለቀሱ ነው የሚገኙት። በነገው ዕለት የቤተ ክርስቲያኗን ይዞታ 3.9 ሄክታር መሬት ወስደው ከቤተ ክርስቲያኗ ቆርጠው ወስደው ለሌላ ቤተ እምነት ሊሰጡ ነው። በጣም የሚያሳዝን ዜና ነው። ኦርቶዶክሳውያን ለዘመናት ጠብቀን ዛፍ ተክለን ለዘመናት ጠብቀን ታሪክ ጠብቀን ባስቀመጥነው ቦታ ላይ መጥተው 3.9 ሄክታር መሬት ቆርጠው ለሌላ ቤተ እምነት ሊሰጡ ይሄን ቆርጠው ተነስተዋል። እባካችሁን ኦርቶዶክሳውያን ይሄንን የምትመለከቱ ለዚህች ቤተ ክርስቲያን ድምፅ ሁኑላት። ለዚህች ቤተ ክርስቲያን ድምፅ ሁኑላት። ለዚህ ሕዝብ፣ ለእነኚህ አባቶች፣ ለእነኚህ እናቶች እዚህ ጋር ላሉት እባካችሁን ድምፅ ሁኑላቸው። ቤተ ክርስቲያን ተገፍታለች። ሕጋዊ ይዞታዋ ሊነጠቅ ነው። ይሄንን የሚያደርጉት ባለስልጣናት ደግሞ ኦርቶዶክስ ጠል የሆኑ ናቸው። ኦርቶዶክስን ከመሰረቱ የሚጠሉ። እናም ይሄንን ቦታ ቆርጦ ለማን ሊሰጡ ወሰኑ ቢባል ለቃለ ሕይወት ቤተ ክርስቲያንና ሕይወት ቃል ለሚባሉ ለሁለት ቤተ እምነቶች ነው። ያሳዝናል። የቤተ ክርስቲያንን ወስዶ ለሌላ መስጠት የመንግስት አካላት፣ የቤተ ክርስቲያን የበላይ አካላት ይሄን አድምጡልኝ። እነኛ አካላት ዓላማቸው ምንድን ነው? ለዘመናት ተዋዶ ተፋቅረው ያሉ እነኚህን ህዝቦችን እርስ በርስ ማጋጨት፣ ይሄ በዚህ አካባቢ ታስቧል። ነገ ሰኞ እዚህ ቦታ ላይ ከባድ ነገር ሊፈጠር ይችላል። በእኛ ይዞታ ላይ ያለውን ዛፍ እንቆርጣለን እያሉ ነው። ይዞታውንም አካለን ለራሳችን እንወስዳለን እያሉ ነው። እዚህ ያሉትን ኦርቶዶክሳውያንን አሳስረው ደግሞ መቃብር ሲቀብሩ ነበረ፣ በእኛ ይዞታ ላይ፣ በእኛ ቦታ ላይ። እናም በነፍሳችን ተወራርደን የምናመልካት ሃይማኖታችን ኦርቶዶክስ ተዋሕዶ ናት። ፍትህ ለቅድስት ቤተ ክርስቲያናችን፣ ፍትህ ዳሞታ ላይ ለተተከለችው ለቅዱስ ሩፋኤል ቤተ ክርስቲያን ይድረስ፣ ይድረስ ለሚመለከተው አካል፣ ለዳሞት ጋሌ ወረዳ፣ ለወላይታ ሀገረ ስብከት ፍትህ ለቤተ ክርስቲያናችን። የሚመለከተው አካል የዚችን ቤተ ክርስቲያን ችግር አይቶ ተመልክቶ እንዲፈታ ስንል በትህትና እንጠይቃለን። ከይዞታችን አንድም ነገር እንዲነካ አንፈልግም፣ አንፈልግም። ባለቤቷን ያመነች በግ እንዲሉ አሁን የተለያዩ ቤተ እምነቶች የሆኑ አካላትን ተገን በማድረግ ቤተ ክርስቲያን ላይ እያሳረፉ ይድረስ፣ ይድረስ ለመንግስት። ይሄን የሰማ ሁሉ፣ ይሄን የሰማ ሁሉ ለቤተ ክርስቲያን ከጎኗ ይቁም፣ ይቁም። እባካችሁን ኦርቶዶክሳውያን ይሄንን የምትመለከቱ ለዚህች ቤተ ክርስቲያን ድምፅ ሁኑላት። ለዚህ ህዝብ፣ ለነኛ አባቶች፣ ለነኚህ እናቶች እዚህ ጋር ላሉት እባካችሁን ድምፅ ሁኑላቸው። ቤተ ክርስቲያን ተከፍታለች። ህጋዊ ይዞታዋ ሊነጠቅ ነው። ይሄንን የሚያደርጉት ባለስልጣናት ደግሞ ኦርቶዶክስ ጠል የሆኑ ናቸው። ኦርቶዶክስ ከመሰረቱ የሚጠሉ። እናም ይሄንን ቦታ ቆርጦ ለማን ሊሰጡ ወሰኑ? ለቃለ ሕይወት ቤተ ክርስቲያንና ሕይወት ቃል ለሚባሉ ለሁለት ቤተ እምነቶች ነው። ያሳዝናል። የቤተ ክርስቲያንን ወስዶ ለሌላ መስጠት። የመንግስት አካላት፣ የቤተ ክርስቲያን የበላይ አካላት ይሄን አድምጡልኝ። እነኛ አካላት ዓላማቸው ምንድን ነው? ለዘመናት ተዋዶ ተፋቅረው ያሉ እነኚህን ህዝቦችን እርስ በርስ ማጋጨት፣ ይሄ በዚህ አካባቢ ታስቧል። ነገ ሰኞ እዚህ ቦታ ላይ ከባድ ነገር ሊፈጠር ይችላል። በእኛ ይዞታ ላይ ያለውን ዛፍ እንቆርጣለን እያሉ ነው። ይዞታውንም አካለን ለራሳችን እንወስዳለን እያሉ ነው። በነፍሳችን ተወራርደን የምናመልካት ሃይማኖታችን ኦርቶዶክስ ተዋሕዶ ናት። ለዚች ሃይማኖት መሞት ከመኖር የሚተናነስ አይደለም። ይልቁንም በዚህ መስመር መሞት ጽድቅ ነውና ፍትህ ለቤተ ክርስቲያናችን። በነገው ዕለት እዚህ አካባቢ በሚፈጠረው ነገር ተጠያቂው የመጀመሪያው የቀበሌው ሊቀመንበር ነው። የመጀመሪያው የቀበሌው ሊቀመንበር ነው። ኦርቶዶክስን ከቃለ ሕይወት ለማጋጨት የሚሰራ ይሄ አካል አደብ ሊገዛ ይገባል። እዚህ ቦታ ላይ ያሉ ኦርቶዶክሳውያን እየተገረፉ፣ እየተመቱ፣ እየታሰሩ ይገኛሉ። እባካችሁን በዚህ ሰዓት የኢትዮጵያን እየመራ ያለው የብልጽግና መንግስት ነው። ይሄ ለብልጽግና መንግስት በተለይም እዚሁ ዳሞት ጋሌ ላይ ላሉት እንዲደርስ እፈልጋለሁ። አንታሰር፣ አንመታ፣ አንገረፍ። በእኛ ላይ የሚደርስ ነገር ሁሉ ይቁም። ይሄን ለማለት እንወዳለን። ፍትህ ለቅድስት ቤተ ክርስቲያናችን፣ ፍትህ ለቅዱስ ሩፋኤል ዳሞታ ላይ ለተተከለው እንላለን።
የህዝብ ድምፅ ይሰማ፣ የህዝብ ድምፅ ይሰማ። ቤተ ክርስቲያን መበደሏን ሰምቶ ሁሉ ህዝብ መጥቷልና የህዝብ ድምፅ ይሰማ። የሐነዚ ማዘጋጃ ግፈኞች እንግዲህ ቤተ ክርስቲያንን ካላጠፋን የሚሉ ሰዎች ናቸውና እንግዲህ ቤተ ክርስቲያን ደግሞ እኛ በነፍስ እያለን ቤተ ክርስቲያን አጠፋም። የመላው ኦርቶዶክሳውያን ድምፅ ነው ይሄ እና ፍትህ ለቤተ ክርስቲያናችን እንላለን።
እንደሰማችሁ ነው እንግዲህ ፍትህ ሁላችሁ ማለታችሁ እንዳትረሱ። ለማንኛውም እኔ ግራ የሚገባኝ ብዙ ጊዜ በወላይታ ክልል እንግዲህ በጣም እንደዚህ ነገር ይሰማል። ቤተክርስቲያን ይዞታ ይወረሳል፣ ቤተክርስቲያን ይፈርሳል፣ ይቃጠል፣ እንደዚህ ነገሮች በመናፍቃን ሲደረግ እንመለከታለን። እና የሀገረ ስብከቱ ሊቀ ጳጳስ ይሄን ነገር ለአንድ ለመጨረሻ ጊዜ ለምን እንደማያስወግደው፣ ለምን እንደማያስቆመው፣ እንደማይፈታው ነው ግራ የሚገባኝ። ብፁዕ አባታችን እናውቃለን፣ በጣም መልካም ስለሚሰሩ አቡነ ይስሐቅ ናቸው ይመስለኛል ካልተሳሳትኩኝ። እንግዲህ እሳቸውም ይሄን ነገር አይቶ ዝም ያሉ ብዬ አላስብም። ነገር ግን አሁንም ቢሆን ታይቶ መልስ ቢሰጣቸው ማለት ፈልጋለሁ። በጣም ያስተዛዝባል እነዚህ ነገር፣ መንግስት ራሱ በጣም ያስተዛዝባል እነዚህ ነገር። እዛ ላይ እዛ የመንግስት አካል ናቸው ሰዎች ራሱ ምንድን ነው ስራችሁ፣ ምን እያደረጋችሁ ያላችሁት? ስንት ለስንት ክፍት የሆነ ሜዳ ያለ ባይዘው ሀገራችን በጣም ሰፊ እኮ ናት። ሰው ካለበት ቦታ ሰው የሌለበት ቦታ በእጥፍ ይበልጣል እኮ ኢትዮጵያ ውስጥ። ይሄ ሁላ መሬት ባዶ እያለ ሄዶ ሄዶ ቤተክርስቲያን ስትመሽገው ቤተክርስቲያን ቁረጡ ማለት ምን ማለት ነው? በጣም የሚያሳፍር ነገር እኮ ነው። ይህን ዞር ዞር ብትሉ እኮ እዛው ጋር ምንም የሚያክል ሜዳ አለላችሁ። ያንን ሜዳ መስጠት ትችላላችሁ። ማንም የማይጠቀመው ዝም ብሎ ውጭ ያለ ሜዳ አለ። እሱ ላይ ያለ እቺ ቤተክርስቲያን የወሰደችዋን ትንሽዬዋን ቦታ፣ የሀገር ባለቤት የሆነችዋ፣ የመሬቷ ባለቤት የሆነችዋ ቤተክርስቲያን የወሰደችውን ቦታ አምጪ፣ መልሺ፣ ግብር ክፈይ የተባለች ቤተክርስቲያንን ማሰቃየት፣ ምዕመናንን እንደዚህ አጉል ማሰቃየት በጣም ያሳዝናልና እባካችሁን እባካችሁን አደብ ብትገዙ መልካም ነው። የሚፈርድ አምላክ ይመጣል አንድ ቀን፣ ጠብቁ ለማለት ፈልጋለሁ።
እስከ ሞት ነው ለመግደል ነው ሙከራዎች የሚደረጉት። ኮሚሽነሩ እደፋሃለሁ ብሎ ቢሮ ውስጥ ሲዝትብኝ ነበር። በጣም ብዙ በገንዘብ አልቻሉም። በብዙ ቤት እንስጥ፣ መኪና እንስጥ፣ ሚሊዮነር እናድርግ አልተቻለም። ከዛ በኋላ።
ወደ ማስፈራራት አልፎ ተርፎ ብዙ ነገሮች ሙከራዎች የተደረጉበት ሁኔታ ነው ያለው። ቀላል ነገር አይደለም። ስለዚህም ነው ደፍሮ የሚወጣ። ይሄ የኔ ስራ አልነበረም፣ የመንግስትና የሃይማኖት ተቋማት ስራ ነው ይሄ። ሁለተኛ መንግስት ያው እርዳታ ከግብረ ሰዶማውያን ስለሚያገኝ በዚህ ጉዳይ ላይ እንዲነሳበት አንድ ሚኒስትር ወጥቶ ግብረ ሰዶምን ሲቃወም አላየንም። አንድ እንግዲህ ትራምፕ ይቃወማል፣ ፑቲን ይቃወማል፣ የአፍሪካ መሪዎች ሲቃወሙ ታያለ። የእኛ ሀገር ባለስልጣናት ግን ግብረ ሰዶም አስከፊ ነው ብለው ሲናገሩ አትሰማም። Even ግብረ ሰዶም የሚለው ቃል እንኳን እንዲነገር አይፈቀድም። የሰዶም ስራ እኮ ማለት ነው፣ ሌላ ነገር የለውም። ይሄ ራስን በራስ ማርካት ወንጀል ነው። በኢትዮጵያ ሕግ ግን ወንጀል ነው ተብሎ የተቀመጠ ነገር አይደለም። ሕጉ መቀየር አለበት የሚል ነጥብን ሁሉ transgender በኢትዮጵያ ሕግ ወንጀል አይደለም፣ ግን transgender ግብረ ሰዶም ነው። ስለዚህ አንዱን አማኑኤል ወይንም አንደኛው ውጪ ጾታ የቀየሩ ልጆች ወደ ኢትዮጵያ የሚመጡ የኢትዮጵያ ሕግ በመንገድ ነው የሚቀጣቸው። ስለዚህ አቃቤ ሕግ መልስ የለውም፣ ፖሊስ መልስ የለውም፣ ወንጀል ተብሎ አልተጻፈም። ስለዚህ ሕግ ሁሉ መቀየር አለበት የሚል ጥናት tangible የሆኑ ጥናቶችን ይዘነው እና በሁለት ነገር researcher መሆን ከባድ ነው። ግን ምን ታደርገዋለህ? ሰው ካልገባው ወይንም ካላወቀ ትተህ አንተ ብቻ ስራህን መስራት ነው። እና አንዳንዶቹ ሳይገባቸው ብዙ ሲናገሩ ምን ትላለህ? ውሾቹ ይጮኻሉ ይጮኻሉ፣ ግመሎቹ ግን መሄዳቸውን አላቋረጡም። አንተ ስራህን ትቀጥላለህ። ሀገር በቀል ነው፣ ህጋዊ ፈቃድ ይዞ የሚንቀሳቀስ ነው። ስለ ኢትዮጵያ ዝም አንልም። ጥቃት፣ መደፈር፣ ግብረ ሰዶም ላይ የሚሰራ፣ ሰላም ላይ የሚሰራ፣ ትውልድ ላይ እንስራ ብሎ የተነሳ ነው። ገባ? ነገን እንታደግ ነው መሪ ቃሉ። ትውልዱን እንታደግ፣ ትውልዱን እናድን ብሎ ለመጀመሪያ ጊዜ በዓለም ላይ የተመሰረተ ግብረ ሰዶምን የሚቃወም ማህበር የኛ ማህበር ነው። ለመጀመሪያ ጊዜ። ለምን በዓለም ላይ ነው ያልኩ፣ በኢትዮጵያ አይደለም።
በዓለም ላይ ለመጀመሪያ ጊዜ ግብረ ሰዶማውያን የሚቃወም ሊቀ ትጉሃን ደረጀ ዘወይንዬ የሚመራው
ማህበር licensed የሆነ ማህበር። ለምን ILG የተባሉት እነዚህ የግብረ ሰዶም 48 ዓመት ሆኗቸዋል። ማህበሩ አልፏቸዋል። 1000 ቅርንጫፍ አላቸው። ቢሊየነር ናቸው። ሚሊየነር ሳይሆኑ ማህበር አላቸው።
ግብረ ሰዶማውያን ምንድን የሚባለው?
ይሄ LGBTQ ን የሚያስፋፉ ILG የሚባሉ አሉ። International Lesbian and Gay Association ተብሎ የሚጠሩ አሉ። እና እነዚህ 48 ዓመት አልፏቸዋል። ቢሊየነር ናቸው። እና በብዙ የሚጠቀሙት አሁን እንደነ USAID የነሱ እንትኖች ናቸው። የውጭ ድርጅት ፈንድ የሚያደርጋቸው ማለት ነው። ግብረ ሰዶምን የሚቃወም ግን በህግ ደረጃ license ሆኖ የመጣው ማህበር ስለ ኢትዮጵያ ዝም አንልም ነው። ለዚህ ነው ያኔ እነ ትራምፕ ሚዲያ ሁሉ አሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ ኒውዮርክ ታይምስ፣ ሌሎችም የውጭ ሚዲያዎች የእኛን ምስረታ የዘገቡልን ማለት ነው። እና እኔ ለትራምፕ ትልቅ ቦታ ያለኝ በሌላ አሰራሩ ሳይሆን ግብረሰዶምን በመቃወም በሰራው ስራ appreciate አደርገዋለሁ። ብዙ ብዙ አሁን rainbow ቀስተ ደመና የማርያም መቀነት ምሳሌ ነው የሰጠ ነው። እነሱ ግን አርማ አድርገው ተከትለዋል። እና ያንን ጭምር አርማቸውን ይዘው እንዳይወጡ June የነሱ ወቅት ነው እና እንዳያከብሩ ያደረገው ነገር እኔ በጣም በጣም ልቤን ያሳረፈው ነው። እና የእኔ ጥናቶችን ብዙ apply ያደረገው ትራምፕ ያወጣቸው ህጎች ውስጥ እኔ ግብረ ሰዶም ነው፣ ይሄ ራስን በራስ ማርካት ወንጀል ነው፣ በኢትዮጵያ ህግ ግን ወንጀል ነው ተብሎ የተቀመጠ ነገር አይደለም። እና በዶላር ደረጃ ቅጣት አለው ብሎ ያወጣው እና እነዚህን ስራዎችን ነው የሚሰራው። እና ልዩነቱና አንድነቱ ምንድን ነው? ትውልድ ላይ እንስራ የሚል ነው። ያ ማህበር ነው። ይሄ ቦርድ መር ድርጅት ነው። እና ዋጋ የሚያስከፍለው ትልቁ እገዛም የማታገኘው ግብረ ሰዶም ላይ ነው። በነገራችን ላይ የተባበሩት መንግስታት anti human right leader ነው ያለኝ እኔ። እንደዚሁም ዩኔስኮ ደግሞ እሱ ካለ እርዳታ አንረዳም ብሎ አንድ ድርጅትን የመለሰበት ሁኔታ አለ። ስለዚህ መወገድ አለበት ተብሎ የምጠራው እና በቀዳማይነት እኔ ለዚህ ነው ብዙ ስራዎች ላይ አንደኛው የመጀመሪያ ዓላማ ማስገደል ነው። ሁለተኛው ዓላማ ማሳሰር ነው። ሶስተኛው ዓላማ demoralized አድርገህ ከዛ ቦታ እንድትወጣ ማድረግ ነው። እና ተቃውሞ በጣም ከባድ ነው። እንደምትለው በዝምታ ውስጥ መቃወም እኮ ነው። ግብረ ሰዶምን ካልተቃወምክ በተዘዋዋሪ እነሱን እየደገፍክ ነው። መቃወም መቻል፣ እግዚአብሔር የጠላውን መጥላት መቻል አለብህ። በይፋ ቸገረኝ የምትለው ነገር አይደለም። ስለዚህ ለእኔ የሃይማኖት ተቋማቶችን በአጠቃላይ በኢትዮጵያ ውስጥ የማዝንባቸው ነው። በትውልድም በታሪክም በእግዚአብሔርም የሚያስጠይቃቸውን ስራ ነው የሰሩት። ትውልዱ እየጠፋ ነው ያለው። በዚህ ጉዳይ ላይ ወጥቶ ሲያስተምሩ ወይንም በጀት በጅተው ህዝቡ እንዲነቃ የግንዛቤ ማስጨበጫ ፕሮግራም ሲሰሩ አታይም። አንዳንዴ አልፎ የማውገዝ ነገሮችን ነው የምታየው በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ ስራዎች ሲሰሩ ከዚህ በፊትም በሲኖዶስ ተወስኖ ነበር፣ ግን ምንም ነገር የተሰራ የለም።
ቅዱስ ፓትርያርኩ ባሉበትም ሲኖዶስ ላይ ተገኝቼ አስረድቻለሁ። እና በጣም ከባድ ነው። ያኔ ቶቶ ቱርስ ሊመጣ ባለበትም ሰዓት እንዴት አድርገን እንደተዋጋን የሚታወቅ ነው። እስከ ሞት ነው ለመግደል ነው ሙከራዎች የሚደረጉት። ኮሚሽነሩ እደፋሃለሁ ብሎ ቢሮ ውስጥ ሲዝትብኝ ነበር። በጣም ብዙ በገንዘብ አልቻሉም። በብዙ ቤት እንስጥ፣ መኪና እንስጥ፣ ሚሊዮነር እናድርግ አልተቻለም። ከዛ በኋላ ወደ ማስፈራራት አልፎ ተርፎ ብዙ ነገሮች ሙከራዎች የተደረጉበት ሁኔታ ነው ያለው። ቀላል ነገር አይደለም። ስለዚህም ነው ደፍሮ የሚወጣ። ይሄ የኔ ስራ አልነበረም፣ የመንግስትና የሃይማኖት ተቋማት ስራ ነው ይሄ። ሁለተኛ መንግስት ያው እርዳታ ከግብረ ሰዶማውያን ስለሚያገኝ በዚህ ጉዳይ ላይም እንዲነሳበት አንድ ሚኒስትር ወጥቶ ግብረ ሰዶምን ሲቃወም አላየንም። አንድ እንግዲህ ትራምፕ ይቃወማል፣ ፑቲን ይቃወማል፣ የአፍሪካ መሪዎች ሲቃወሙ ታያለ። የእኛ ሀገር ባለስልጣናት ግን ግብረ ሰዶም አስከፊ ነው ብለው ሲናገሩ አትሰማም። Even ግብረ ሰዶም የሚለው ቃል እንኳን እንዲነገር አይፈቀድም። የሰዶም ስራ እኮ ማለት ነው፣ ሌላ ነገር የለውም።
Specific አድርገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አግዛለች?
ምን ታግዘኛለች?
ምንም።
ምንድነው አንድ ቀን እንኳን በርታ ማለት እንኳን ያልቻለች ወይንም ነገሮችን ቶ መታችሁ ዘግቡልን 10,000 ብር ክፈሉ ተብለናል። አንዴ በአቡነ አብርሃም ቀጭን ትእዛዝ ነው መጥቶ ሚዲያ የዘገበልን EOTC። አንዴ በአቡነ ማቴዎስ ትእዛዝ ነው መጥተው የዘገቡልን። 10,000 ብር ካልከፈላችሁ መኪና ካላዘጋጃችሁ አንዘግብም ነው ያሉት መጥተው ፕሮግራም ላይ ለማድረግ።
ይህ እኮ ትውልድን መታደግ ነው። ደግሞ የሚገርመው እኮ ቅዱስ ቁርአንም መጽሐፍ ቅዱስም የሚቃወመው ነው።
ትክክል።
ሁለቱ ከተቃወመው በዚህ ከሄድን ነገ እኮ ልጆች ትውልዱ totally ነው የሚበላሸው። በአጠቃላይ ግን ደርዬ እስከዛሬ ድረስ በመጣበት በህይወት ዘመንህ ልፋት፣ ድካም ከልጅነት እስከዚህ እስከደረስክበት ድረስ ህልምህ በጣም ብዙ ነው የምትለፋው። በጣም በገጠር በከተማ አገልግሎት ጥናትና ምርምሩ፣ travel agent ኡ፣ ሚዲያው፣ የሀገር ውስጥ ውጭ ሀገር መንከራተቱ፣ ስቃዩ ብዙ ነው። ህልምህን ኑረሃል?
መኖር እየጀመርኩ ነው።
እንዴት?
አሁን መጽሐፍቶችን ጀምሬያለሁ። እንግዲህ አህዱ የሚል የግጥም መድብል ሰኔ 22 ልዩ ጉባኤ ላይ አሜሪካን ሀገር ነው መስከረም ላይ የሚመረቀው። እርስዎ ኖት እንግዲህ መርሃ ግብሩን አቃቢ ሰዓት ሆነው የሚያጋፍሩት አለ። አንድ አራት መጽሐፍ መጻፍ እንፈልጋለሁ። አንደኛው የግብረ ሰዶም የ research መጽሐፉን ነገ ብትሞት ዝሩ ይሆናል። እሱን ማዘጋጀት እፈልጋለሁ። የገዳማት ታሪክን ወደ መጽሐፍ መቀየር እፈልጋለሁ። ለምን የዩቲዩብ ነገር ነገ ቫይረስ ለቀውበት ያጠፉብሃል። አባቶቻችን እንግዲህ በአፍ ብቻ ሳይሆን በመጽሐፍም ነው ያቆዩልን። ካታኮምብ ውስጥ በዛ በዘመነ ሰማዕታት ውስጥ ሁሉ በስዕል ጭምር አድርገው ነው ያቆዩልን። እሱን እፈልጋለሁ። ሌላው የኢትዮጵያን ታሪክ መጽሐፍ እፈልጋለሁ። እኔ ኢትዮጵያ 5000 ዓመት ታሪክ ያላት ናት። ከ2245 ከንጉስ ሰብታ ጀምሮ ያለች ሀገር ናት እንጂ የ3000 ዓመት ታሪክ የለኝም።
ስንት ሺህ?
5000 ዓመት። ለምን ንግስተ ሳባ ከእሷ በፊት 74 ነገስታት ነግሰዋል። እነ ካሲዮፓ እነ ናይስ ሴት ነገስታቶችም ከዛ በፊት የነገሱት ነው እና ንግስተ ሳባ የኢትዮጵያ መጀመሪያ ንግስት አይደለችም። ከ3000 ዓመት ጀምሮ ተብሎ ሊቆጠር አይገባውም። 5000 ዓመት ታሪክ ያላት ሀገር ናት የሚል በመደብ በማስረጃ የማደርግበትና ወርቃማ የኢትዮጵያን ጊዜያቶች የምናነሳባት አለ።
ግሩም ነው
የ333 ዓመት የዘመን የዛጉዌ ስርወ መንግስት፣ 222 ዓመት የጎንደር ማዕከላዊ ከተማ ሆና የተሰሩት ስራዎች፣ ስነ ጽሁፍ እድገቶችን እና አምስቱ የኢትዮጵያ ስብራቶችን ያካተተ ስራዎች አሉ። ኢትዮጵያ አምስት ጊዜ ተሰብራለች። አሁን ከስብራት ወደ አዘቅት ውስጥ ነው ያለችው እና እነዛን ሁሉ ያካተተ መቼ ነው የተሰበረችው፣ እንዴት ተሰበረች፣ በማን ተሰበረች የሚለውን ሁሉ ያካተተ ጥልቅ መጽሐፍ ማስቀመጥ እፈልጋለሁ። እድሜን እግዚአብሔርን የምለምነው እስከዚህ ጊዜ ነው እንጂ ስለ እውነት ልንገርህ፣ ያው እግዚአብሔር ምስክር ነው።
እንደሰማችሁ ነው እንግዲህ መምህራችን እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። እንግዲህ ባሉበት ሰላም ያድርግሎትና እንደ ዓለም አቀፍ የሚፈለጉ የሚጠሉ መምህር ናቸውና እኚህን መምህር እኛም ድጋፍ ካልሆንላቸው ማን ነው ድጋፍ የሚሆናቸው? እንግዲህ ሁሉም ዳኝ የተባለ ከሳቸው እየራቀ እንደሆነ ባለፈው መምህራችን ወንድማችን ነጋሽ ቲዩ ላይ ገልጾ ነበር እና ዩቲዩብ ላይ የራሱ ቻናል ላይ። ስለዚህ ሁላችን ለዚህ መምህራችን ድምጽ መሆን አለበት፣ እንዲፈታ ማድረግ አለበት ብዬ አስባለሁ። እንደ ዓለም አቀፍ የሚጠላ መምህር ነው። እንደ ዓለም አቀፍ ተቃዋሚ የሚደርስበት መምህር ነው። ለምን? እነዚህ ሰዎች ስለተቃወመ፣ እነዚህ ስማቸው ለመጥራት ራሱ የሚቀፉትን ህግ ራሱ የሚያፈቅድ ነው። የዩቲዩብ ህግ ራሱ አይፈቅድም እነዚህ ስሞች መጥራት እና ይሄ ራሱ ላይ ወርዶ ይችላል አይታወቅም። ሰው እነዚህ ሰዎች ስለተቃወመና ይሄም ማህበር መጥፋት አለበት፣ ልክ አይደለም፣ እግዚአብሔር የሚጠላው ነገር ነው ብሎ ይሄ ነገር ስለጠላ ብቻ ከዓለም አቀፍ ተቃውሞ የሚደርሰው መምህር ነው ከዛ ውጭ ሳይሆንና እባካችሁ የሃይማኖት አባቶችን በዚህ ነገር ላይ ይስሩበት፣ የሀገር መንግስትም ይሄ ነገር ላይ ይስራበት። ህብረተሰብ የማይፈልገውን ነገር ከህብረተሰቡ ላይ ማስወገድ አለበት። ነገ ዛሬ የምታዩትን እርዳታ ብቻ ሳይሆን ነገ ልጆቻችን ምን ይሆናሉ? ዛሬ ነገ አንተ ልጅ ላይ ይሄ ነገር ከደረሰ ምንድን ነው የምታደርገው? ነገ ልጅ የነዚህ አባላት አካል ከሆነ ምንድን ነው የምታደርገው የሚለው ነገር ማሰብ አለባችሁ ብዬ አስባለሁ። በቀጣይ ቪዲዮ እንገናኛለን። ሁላችሁም ቪዲዮ like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።